بسم الله الرحمن الرحيم.
طيب، بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله على سيدنا محمد وعلى آله وصحبه أجمعين. بإذن الله تعالى سنبدأ الكتاب أصول الستة لإمام المجدد رحمه الله تعالى شيخ محمد عبد الوهاب رحمه الله تعالى رحمة واسعة. ዛሬ አዲስ ኪታብ እንጀምራለን። ኪታቡ ኡሱሉ ሲታ ይባላል። ይህንን ኡሱሉ ሲታ የጻፉት ታላቁ ዓሊም አልሙጀዲድ ተብሎ የሚታወቁት ሼክ መሐመድ አብዱልወሃብ ረሒመሁላሁ ተዓላ ረሕመተን ዋሲዓ የእሳቸውን ኪታብ ነው ዛሬ የምንጀምረው። አወለን በተለያዩ አጋጣሚዎች ስለኚህ ሼክ አንዳንድ ነጥቦችን ተናግረን ነበረ። ማን እንደሆኑ፣ ከሳውዲ አረቢያ እንደሆኑ፣ ሼክ መሐመድ አብዱል ወሃብ መቼ እንደተወለዱና የት እንደተወለዱ ተናግረን ነበረ። ወከዛሊከ እሳቸው ትክክለኛ መንገድን ኡመቱን ለማሳየት፣ ሰው ከትክክለኛ መንገድ ሊያፈነግጠው የሚችለው ሐቅና ባጢል ግልጽ አድርጎ ለነሱ አለመቅረብ ስለሆነ በተለያዩ አጋጣሚ ኪታባቸውን በመጻፍ ሰዎችን ወደ ዲን የመለሱ፣ ሰዎችን ወደ ትክክለኛ ተውሂድ የተጣሩት ትልቅ ዓሊም ናቸው። ረሂመሁላሁ ተዓላ ረሕመተን ዋሲዓ። የእኚህ ሼክ ዳዕዋቸው ሙስሚራ፣ ዳዕዋቸው ፍሬያማ እንድትሆን ወይም ፍሬያማ እንደሆነች የምናየው ወይንም የምንገነዘበው እሳቸው የጻፉት ኪታብ፣ እሳቸው ያስተላለፉት ጽሁፍ በዓለም ላይ ተሰራጭቶ የብዙ ሙስሊሞችን ህይወት የቀየረ፣ ዲናቸው እንዲገነዘቡ ያደረገው ኪታባቸው ራሱ ማየት ይቻላል። በአፍሪካ፣ በዩሮፕ፣ በኤሽያ በየገጠሩ ኡሱሉ ሰላሳን የመሰለ፣ ኪታቡ ተውሂድን የመሰለ፣ ከሽፉ ሹብሃትን የመሰለ ኪታቦች እና ሌሎችም ኪታቦችን ጽፈው ለኡመት ልእስላም ትልቅ ትግል ያደረጉና ይህንን የእሳቸው ትግል፣ የነሱን ዕልም፣ የነሱን ኪታቦችን የሚወሩትና ወይም በጥላቻ የሚያዩት ወይንም እሳቸውንም ሰውን እንደሚያስከፍር ብሎ ስም እስከሚያወጡለት የደረሱበት ምክንያት እሳቸው የሚጠሩበትን ሐቅና ደሊልና ማስረጃን በተደገፈ ሁኔታ የሚያጥላሉ ሰዎች ቁጥርና ስፍር የለውም። ስለዚህ ይህንን ሼክ ረሂመሁላሁ ተዓላ ረሕመተን ዋሲዓ ብዙ መጽሐፍ ከጻፉት አንዱ ኡሱሉ ሲታ፣ ስድስቱ መርሆች። ኡሱሉ ሰላሳ አብዛኛው ሰዎች ታውቃላችሁ፣ ሰምታችኋል፣ አንዳንዳችሁም ተመራችኋል። ወከዛሊከ ኪታቡ ተውሂድ በተለያዩ ቋንቋዎች የተተረጎመ፣ በእንግሊዝኛ፣ በፈረንሳይኛ፣ በስፓኒሽ ባልተረጎመበት ቋንቋ የለም። በሀገራችን በአማርኛም ኪታባቸው ኪታቡ ተውሂድ የሚለው ተተርጉሞ እናገኛለን። ወከዛሊከ ኡሱሉ ሰላሳ ተተርጉሞ እናገኛለን። ወከሽፉ ሹብሃት የዛሬ 10 ዓመት፣ 15 ዓመት እስከ 20 ዓመት በፊት በአማርኛ የተተረጎመ ኪታብ ነው ከሽፉ ሹብሃት። ስለዚህ የአኽዋኔ ወአኽዋቲ እሳቸው ከጻፉት ኪታብ አንዱ ኡሱሉ ሰላሳ ከሌሎች ኪታቦች ትንሽ የሚለይበትን አንዳንድ ባህሪ እንመለከታለን። ኡሱሉ ሰላሳ፣ ኡሱሉ ሲታ ስድስት መርሆች ብሎ ልክ እንደ ኡሱሉ ሰላሳ ያስቀመጡት በውስጡ አቂዳ አለ። በውስጡ እንደገና ደግሞ መንሀጅ አለ። መንሀጅ ማለት ምን ማለት ነው የሚል ጥያቄ ሊመጣ ይችላል። ብዙ እህቶች ወንድሞች በተለያዩ አጋጣሚ መንሀጅ የሚለውን ሰምታችኋል።
ما هو መንሀጅ? መንሀጅ ማለት በቋንቋ ደረጃ መንገድ ማለት ነው። አንድ ሰው የሚራመደው ወይም ይዞት የሚሄደው መንገድ መንሀጅ ይባላል። ወላኪን عند العلماء ሰለፈን ወኸለፈን መንሀጅ ማለት ነቢያችን ሰለላሁ ዐለይሂ ወሰለም ይዞልን የመጡትን በአካሄዳችን፣ በትምህርት አቀባበላችን የተማርነውን ተግባር ላይ የማዋሉ ጉዳይ እነዚህ ነገሮችን በሙሉ መንሀጅ ይባላል። በብዙ ነገሮች ውስጥ ሊገባ ይችላል። ዕልም ብቻ ብንወስድ የዕልም አወሳሰድ ራሱ የራሱ መንሀጅ አለው። التدرج في العلم ከትንሹ ጀምሮ ወደ ላይ መሄድ هذا منهج الإسلام، هذا منهج الصحابة، وهذا منهج السلف في تعليم العلم። ዕልምን ለመማር እውቀትን ለመማር ከስሩ ጀምሮ በደረጃ በደረጃ መማሩ ይሄ ራሱ መንሀጅ ነው። አንደኛ። ሁለተኛ ደግሞ ያንን እውቀት ደግሞ አወሳሰዱን አይተናል። ደረጃ በደረጃ መሆን አለበት። ሁለተኛ ደግሞ ያንን ዕልም ወይንም ያንን እውቀት በምንወስድበት ጊዜ ከማንም ሰው ነው የምንወስደው ወይስ የእውቀት ባለቤቶች ወይንም ሐቅ የያዙ ሰዎችን አይተን መውሰድ አለብን። ስለዚህ መንሃጃችን ትክክለኛ መንገዳችን መያዝ የምንችለው ከትክክለኛ ሰዎች፣ ትክክለኛ ሰዎች የጻፉት ኪታብ፣ ትክክለኛ ሰዎች የተናገሩትን በሙሐደራ በድምጽ የምንከታተል ከሆነ የትምህርት አወሳሰዳችን መንሃጃችን ተስተካክሏል ማለት እንችላለን። ይህንን መንሃጁን ያላስተካከለ ሰው ወይም ይህንን ሁኔታ ችላ ያለ ሰው በብዙ ቡድኖች በብዙ ጀማዎች ሲታለል ወይንም በተለያዩ ሁኔታዎች ስህተት ውስጥ ሲወድቅ እናያለን። ለምሳሌ እንደ ኸዋሪጅ፣ እንደ ሺዓዎች፣ ከዛም አልፎ ተርፎ በቅርቡ እንደ አህባሾች። አንዳንዱ ሰው ለማንም ሰው ጆሮ መስጠት ይችላለው ወይንም ምንም ችግር የለበትም በማለት ለእንደ አህባሽ ነገር ድምፁን ወይንም ጆሮውን ሲሰጥ አቂዳውን ያበላሹታል፣ አካሄዱን ያምታቱበታል። ቁርአንና ሐዲስ ነው ብሎ ነው የሚያስተምሩ። ነገር ግን መንሃጃችን ምን መሆን አለበት? ከትክክለኛ ሰው ዕልም መውሰድ አለብን። ለዛ ነው ኢማሙ አልቡኻሪ ኢማሙ ሙስሊም በሙቀደማ ላይ በተለይ ሐዲስ ባልተሰባሰበበት ጊዜ ብዙ ሰው የተለያዩ ነገሮችን መናገር ሲጀምሩ ሰሙ ለና ሪጃሉኩም የሚለው ነገር መጣሉ ኢማሙ ሙስሊም ከሌላ ዑለማ ከሌላ ሰለፍ በማስተላለፍ ማለት ነው። ሰሙ ለና ሪጃሉኩም ማለት ሐዲስ ደኢፍና ሰሒህ በጣም ምን ሆነ መደባለቅ ተጀመረ። ደዒፍ የሆነ ሰው ሐዲስ ማውራት ጀመረ። ከዛ በኋላ ሰሙ ለና ሪጃሉኩም ማለት አንተ ከማን ነው የተማርከው ወይንም እውቀቱን ከየት ነው ያመጣኸው፣ ከትክክለኛ ሰው ነው ወይስ እንዴት ነው የሚለው መፈተሽ ተጀመረ ማለት ነው። ስለዚህ ከዚህ የምንረዳው ምንድነው? ዕልም መማር ብቻ ሳይሆን ከየት እንደምንማር እንዴት እንደምንማር ማወቅ መቻል አለብን። ሶስተኛው መንሃጃችን ዕልም በሚማርበት ጊዜ ዕልምን የምንማረው ለተግባር ሲባል ነው። የተማርነውን እንድንሰራበት ነው። ስለዚህ ሰሃቦች ሪድዋኑላሂ አጅማዒን ከነቢያችን ሰለላሁ ዐለይሂ ወሰለም ዕልም የሚቀምስሙት የሚወስዱት ተግባር ላይ ለማዋል ነው። ሐታ ባዕዱ ሰሃባ የቁሉን አንዳንዱ ሰሃቦች ምን ይሉ ነበረ? አንድን አያት ከተማር ያችን አያት ተግባር ላይ እስከምናውል ድረስ ሌላ አያትን አንማርም እስከሚሉ ድረስ ይደርሳሉ። ስለዚህ መንሀጁ الصحابة في تطبيق الدين أو تطبيق الحديث ቁርአን ሐዲስን ተግባር ላይ የማዋል መንሀጃቸው አካሄዳቸው ምንድነው? የሰሩትን ወይም የተማሩትን የሰሙትን ተግባር ላይ የማዋል ጉዳይ። ስለዚህ ከትክክለኛ ሰው መማርና ከትክክለኛ ሰው ትምህርት መውሰድ ለአኺራም ለአዱኛችንም ይጠቅመናል። ያ ስለሆነ ትምህርት አቀባበልና ዲን የመውሰዱ ጉዳይ የመጀመሪያ ተማሪዎች፣ መጀመሪያ ሐቅ ሰዎች እነማን ናቸው? ሰሃቦች ናቸው። መጀመሪያ ከነቢዩ ሰለላሁ ዐለይሂ ወሰለም የተማሩት የነቢያችን ሰለላሁ ዐለይሂ ወሰለም ደረሳዎች የነበሩ ሰሃቦች ናቸው። ያ ስለሆነ አላህ Subhanahu Wa Ta'ala በተለያዩ አጋጣሚ ከሰሃቦች እውቀት እንድንወስድ፣ የነሱ አምሳያ እንድንሆን፣ ከነሱ ዕልም እንድንወስድ፣ ከነሳቸው በኋላ ከነሱ በኋላ የመጡ ሰዎች ከነሱ ዕልም እንዲወስዱ አላህ Subhanahu Wa Ta'ala ይናገራል። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ከሰሃቦች የተማሩ ዑለማዎች፣ ሰለፎች እነዚህ ሰዎችን በሙሉ ከነሱ ሐቅ ያሉ ሰዎችን መማር እንዳለብን ነቢያችን በሐዲሳቸው ይናገራሉ። ዕልም ከየትም አይገኝም። ቃለ አላሁ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ቃለ ሰሃባ። ይሄ ነው ዕልም ማለት ኢብኑ ቀይም ረሂመሁላሁ ተዓላ እንደተናገሩት ማለት ነው። ስለዚህ እውቀት የሚገበየው ከየት ነው? ከዑለማዎች ነው። ይሄንን ቁርአንና ሐዲስን ተንትኖልን በመጽሐፍ በኩል በተለያዩ በኩል ያዘጋጁት፣ በሙሐደራ በምክር ያዘጋጁ ታላላቅ ዑለማዎች ከሳቸው ወይም እሳቸው የጻፉትን ኪታብ መማር አለብን። ለምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ምክር ይሰጡናል። አልዑለማ ወረሰቱል አንቢያ፣ ዑለማዎች የነቢያቶች ውርስ ናቸው፣ ይወርሳሉ አለ። ውርስ ሲባል እንግዲህ ሰው የሚያውቀው አንድ ነገር የሚወርሰው ገንዘብ ነው፣ ንብረት ነው። ነገር ግን እዚች ጋር ማለት የፈለኩት ንብረትና ገንዘብ አይደለም የሚወርሱት፣ ኢነማ ይወርሱነ العلم እውቀት ነው የሚወርሱት ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ይነግራሉ። ስለዚህ የዑለማዎች ሁኔታ ተዘርዝሮ አያልቅም። ይህን ነጥብ ለምንድን ነው ያመጣሁት? ይህንን ኡሱል ሲታ የጻፉት ታላቅ ዓሊም ከቁርአንና ሐዲስ የተውጣጣ ነገሮች የተቀመጠ ሁኔታዎችን ግልጽ ለማድረግ መጽሐፍ የጀመሩት እሳቸው ብቻ ሳይሆን ከእሳቸው በፊትም የነበሩት ዑለማዎች ኪታብ ይጽፉ ነበረ። አንደኛ። ሁለተኛ ደግሞ ዲናችን ዑለማዎች የጻፉት ዑለማዎች ያስተማሩት ከዛ ራሳችንን ማዳን አንችልም፣ ራሳችንን ማራቅ አንችልም፣ ከዛ መብቃቃት እንደማንችል ሌሎች ዑለማዎች ደግሞ ሲገልጹልን ይሄንን ኡሱል ሲታና ሌሎችም ኪታቦችን ምን ሲያደርጉ እናያለን? ሲተነትኑ እናያለን። ሸርሕ ያደርጋሉ፣ ይተነትኑታል። ይሄን ኡሱል ሲታ የተለያዩ ዑለማዎች በተለያዩ ጊዜ ሸርሕ ያደርጋሉ፣ ይተነትኑታል። ሼኹ ማለት እንደዚህ የፈለገው እንደዚህ ነው፣ ማስረጃው እንደዚህ ነው ብለው ይተነትኑታል። ከዛ ውስጥ ለምሳሌ እንደ ሼኽ ፈውዛን እዚህ ላይ የሚታያችሁ ኪታብ የጻፉት ወይም ሸርሕ ያደረጉት ኡሱል ሲታ ሼኽ ፈውዛን ናቸው። ሼኽ ሳሊህ ፈውዛን ኢብኒ አብደላህ አልፈውዛን በአሁኑ ጊዜ አላህ Subhanahu Wa Ta'ala እድሜ ሰጥቷቸው ለኡመተ الإسلام እድሜያቸውን አስረዝሞ በመካ በሪያድ የሚኖሩ ታላቅ ዓሊም ናቸው። ወከዛሊከ ሼኽ ዑሰይሚን ይህን ኡሱል ሲታ የተለያዩ ዑለማዎች ሸርሕ ሲያደርጉ ይታያሉ። ይሄን ምንድነው የሚገልጸው ማለት ነው? ዕልማችን እውቀታችን እንደ ሰንሰለት ነው يا إخواني። ይሄኛው ዓሊም ከዛኛው ዓሊም ይወስዳል፣ ያኛው ዓሊም ከዛኛው ይወስዳል። خلاص ኪታባቸው፣ ጽሁፋቸው፣ ንግግራቸው በሙሉ ሰንሰለት ያለው ነገር ማለት ነው። ስለዚህ ኢንሻአላሁ ተዓላ ይሄንን ካልኩኝ በኋላ ወደ ኪታቡ በምንገባበት ጊዜ አልኡሱል ሲታ፣ ይሄንን ኡሱል ሲታ ብዙ ሰዎች ሲያስተምሩ አናስተውልም። ብዙ ትኩረት የሚሰጠው ኡሱል ሰላሳ ብቻ ነው። ለምንድን ነው የሚባል ከሆነ ኢንሻአላሁ ተዓላ በትምህርታችን እናያለን። እዚህኛው ኪታብ ውስጥ ምን እንደሚዳሰስ ኢንሻአላሁ ተዓላ አንድ ላይ እንመለከታለን። ባረከላሁ ፊኩም። طيب ባረከላሁ ፊኩም። ቅድም እንዳልኳችሁ ማለት ነው የተለያዩ ዑለማዎች ይሄንን ኪታብ ሸርህ አድርጎታል። ሼክ ዑሰይሚን፣ ሼክ ፈውዛን የተለያዩ ዑለማዎች በዚህ አይነት ሁኔታ ሸርህ አድርጎታል። ስለዚህ ቀጥታ ወደ ኪታቡ በምንገባበት ጊዜ ባረከላሁ ፊኩም هذه أصول الستة በውስጡ የያዘው ምን ምን እንደሆነ ስድስት መርሆች ናቸው። እነዚህ ስድስት መርሆችን ገና በትንተና ሳንመለከት እስኪ አንዳንድ እንመለከት ኢንሻአላሁ ተዓላ።
እነኚህ ኡሱል ሲታ እዚህ ጋር እዚህ ውስጥ ያሉት الأصل الأول የመጀመሪያው አስል الإخلاص وبيان ضده وهو الشرك፣ ኢኽላስ ምን እንደሆነ ለአላህ ስብሓነሁ ወተዓላ ኢባዳችን ጥርት ማድረግ፣ وبيان ضده የኢኽላስ ደግሞ ተቃራኒ ምን እንደሆነ፣ وهو الشرك ሽርክን የኢኽላስ ተቃራኒ እንደሆነ፣ ሁለተኛ ደግሞ አስል ሁለተኛ መርህ ወይም ሁለተኛ መሰረት ደግሞ الاجتماع في الدين በዲን ላይ በሃይማኖት ላይ አንድ መሆን መሰብሰብ፣ አለመለያየት፣ والنهي عن التفرق فيه በሃይማኖታችን ውስጥ መለያየት እንደሌለብን አላህም እንደማይፈልግልን። ሶስተኛ ደግሞ السمع والطاعة لولاية الأمر السمع والطاعة መስማትና ትእዛዛቸው መፈጸም አላህ ስብሓነሁ ወተዓላ በእኛ ላይ የሾሙትን መሪዎች። الأصل الرابع አራተኛ ደግሞ بيان العلم والعلماء ዕልምና ዑለማ። ዕልም ማለት ምንድነው? እውቀት ማለት ምን ማለት ነው? እውቀትስ የሚባለው ነገር ምንድነው? ወልዑለማ ዑለማዎችስ እነማን ናቸው? ወልፍቅህ ወልፉቀሃ ፍቅህና ፉቀሃ ምንድነው? ወይንም ፍቅህ የሚባለው ምንድነው? ፉቀሃ ደግሞ ማን ናቸው? ወመን ተሸበሀ ቢሂም ወለይሰ ሚንሁም፣ ወመን ተሸበሀ ቢሂም በእነሱ የተመሳሰለ ነገር ግን ከነሱ ያልሆነ። الأصل الخامس بيان من هم الأولياء الله በያኑን ግልጽ ለማድረግ من هم أولياء الله የአላህ ስብሓነሁ ወተዓላ ወልዮች ወይም የአላህ ወዳጆች ማን እንደሆኑ እዚህ ላይ الأصل الخامس ላይ እናያለን። الأصل السادس ስድስተኛው ደግሞ رد الشبهة التي وضعها الشيطان في ترك القرآن والسنة ረድ ለማድረግ ለመመለስ الشبهة መመሳሰልን ወዳሃ الشيطان ሸይጣን ያስቀመጠውን በሰው ልጅ ሊያመሳስል የፈለገው ምኑን في ترك القرآن والسنة በቁርአንና በሐዲስ ሰው እንዳይሰራ ሸይጣን ያስቀመጠው መሰናክል ምን እንደሆነ ግልጽ የምናደርግበት ብሎ ሼኹ እነዚህን አስሉን እነዚህ ስድስት አስሎችን ያስቀምጣል ኢንሻአላሁ ተዓላ። ስለዚህ ከአንደኛው አስል ጀምረን እስከ ስድስተኛው አንድ ላይ ተምረን የምንቆይ ሰዎች አላህ ያድርገን። የመጀመሪያ አስል ሳይጀመር በፊት ቅድመ ያኒ ሙቀደማ አለ። ይሄኛው እዚህ ጋር እንደሚታያችሁ አልሙቀደማ ወይንም አልሙቀዲመ መግቢያ ማለት ነው። አልሙቀዲመ መግቢያ። አልአስሉ አልአወል የመጀመሪያውን አስል ሳንማር በፊት ሼኹ የጻፉት እዚች ጋር ሙቀዲማ አለ፣ መግቢያ መልእክት። እሱን እንመልከት። ዛሬ የምናየው እሱን ነው። አወለን ሼኹ ቢስሚላህ الرحمن الرحيم ብሎ ጀምሮ ነበረ። ከዛ ይቀጥሉና ሼኹ አንድ ጊዜ አንብቤው ጨርሳለሁ እስከ መጨረሻ። من أعجب الأجاب وأكبر الآية الدالة على قدرة الملك الغلاب ستة أصول بينها الله تعالى بيانا واضحا للعوام فوق ما يظن الظانون ثم بعد هذا غلط فيها كثير من أذكياء العالم وأقلاء بني آدم إلا أقل القليل ብለው የመግቢያውን መልእክት እዚች ጋር ሼኹ ያስቀምጣል። እስኪ የመግቢያውን መልእክት እንመልከት። ሼኹ ምን ይላል? ቃል በቃል መጀመሪያ እንየውና ከዛ በኋላ ወደ ትንተናው እንመለሳለን። ቃል በቃል ምን ይላል? من أعجب العجاب። أعجب ማለት እጅግ በጣም የሚያስገርመው በጣም ትንግርት የሆነው ዑጃብን ከሚያስገርሙት ነገር፣ ያ ማለት የሚያስገርሙ ነገር ብዙ ናቸው። ነገር ግን ከነዛ أعجب በጣም የሚያስገርመው ትንግርት የሆነው ነገር وأكبر الآيات الدالة على قدرة الملك الغلاب። ከዛ በኋላ ምን ይላል? وأكبر በጣም ታላቅ የሆነ آيات ምልክት دالة የምታመላክተን ወደ ምን የምታመላክተን على قدرة ملك الغلاب። قدرة ማለት ኃይሉ የሱ ብቻ እንደሆነ አላህ Subhanahu Wa Ta'ala ሁሉ ነገር ላይ ቻይ እንደሆነ፣ መሊኪ ማለት ሁሉ ነገር በእጁ ያለው ንጉስ የሆነ በሁሉም የሁሉም ነገር ባለቤት የሆነ አላህ Subhanahu Wa Ta'ala የሱን ጥንካሬን የሱ ኃይለኝነትን የሚገልጽ አልገላብ። ገላብ ማለት አሸናፊ የሆነ ጌታ፣ ማንም በምንም አይነት ሁኔታ የማይሸንፈው አሸናፊ የሆነ ጌታ የሱን ትልቅነትም የምታሳይ ستة أصول ስድስት መርሆች ናቸው። ወይም ከነዛ ውስጥ ማለት ነው የአላህን ስብሓነሁ ወተዓላ ቁድራን ከሚያሳዩት፣ የሚያሳዩት አይደለም ከሚያሳዩት ستة أصول ስድስት መርሆች አሉ ብሎ ሼኹ ይናገራል። እኚህ ስድስት መርሆች እነኚህ ስድስት መሰረቶች በየነህ አላሁ ተዓላ በየነህ አላሁ አላህ ስብሓነሁ ወተዓላ ግልጽ ያደረገ ተንተን ያደረገ በምን አይነት ሁኔታ በያነን ዋዲሐ ግልጽ የሆነ ትንተናን ግልጽ የሆነ ትንተናን አላህ ስብሓነሁ ወተዓላ ተንትኖታል። እነዚህ ስድስቱ አስሎችን ከግልጽ ከማድረጉ የተነሳ ሊልዓዋሚ ለማ ለተራ ሰው፣ ተራ ሰው ማለት ዲኑን ራሱ በደንብ ያልተማረ ተራ ሰው ስለ ዲኑ ያን ያህል እውቀት የሌለው ለዛ ሰው ራሱ ግልጽ እስከሚሆን ድረስ አላህ Subhanahu Wa Ta'ala እነዚህን ስድስቶቹን መርሆችን ግልጽ አደረገ። አንድ ከዛ በኋላ ፈውቀ ማ የዙኑ ዛኑን ፈውቀ ከዛ በላይ ማለት ነው። ማ የዙኑ ዛኑን አንድ ሰው ከሚያስበው በላይ ለካን ይሄ ستة أصول እነዚህ ለካን እንደዚህ ነው ግልጽ አላህ ያደርገዋል ብሎ እነሱ ከሚያስቡት በላይ ሄደው ሲተነትኑትና ሲፈትሹትና ሲማሩት የሚደርሱበት ነገር ምንድነው? እጅግ በጣም አላህ Subhanahu Wa Ta'ala ግልጽ ማድረጉን ማለት ነው። ስለዚህ ፈውቀ ማ የዙኑ ዛኑን ሰው ከሚያስበው በላይ ثم ከዛ በኋላ ከምን በኋላ አላህ Subhanahu Wa Ta'ala ግልጽ ካደረገ በኋላ بعد هذا ከዚህ ማለት ነው ግልጽ ከሆነ በኋላ አላህ Subhanahu Wa Ta'ala ግልጽ ካደረገ በኋላ غلط فيها كثير من أذكياء العالم። غلط ማለት ተሳስቷል፣ መንገዱን ተጣሟል፣ አንቀበልም ብሎ አሻፈረኝ ብሏል። ፊሃ ማለት የት ነው የምትመለሰው? አይ ፊ ማዛ ያ እኽዋኒ የት ነው የምትመለሰው? ፊሃ እስኪ ማን ነው የሚገልጽልን? غلط ተሳስቷል። ፊሃ ናም ጀዛከላሁ ኸይራን። ፊሃ አይ ፊ ستة أصول በዚህ ስድስት መርሆች ሰዎች በጣም ተሳስተዋል። ከثيሩን يا اخواني ትንሽ ሰው አይደለም፣ ከثيሩን ብዙ ሰዎች ተሳስተዋል። ከተሳሳቱ ሰዎች من أذكياء العالم أذكياء ማለት በጣም ጭንቅላታቸው ብልጥ የሆኑት ወይንም ጭንቅላታቸው በእንግሊዘኛ እንደሚባል intelligent ማለት ነው። በጣም ብልህ የሆነ ሰው ከዓለም ብልህ የሆነ ሰው ራሱ ይሄንን ستة أصول መንገዱን ስቷል። ምን ከመሆኑ የተነሳ? ዘኪይ ከመሆኑ የተነሳ። وعقلاء بني آدم وعقلاء ማለት አላህ Subhanahu Wa Ta'ala ጭንቅላት የሰጣቸው የማሰብ ችሎታቸው በጣም የላቀ ሰዎች ከሰው ልጅ ማለት ነው። ከሰው ልጆች አስተሳሰባቸው አእምሯቸው የላቀ ሰዎች ራሱ غلط فيها በዚህ በስድስቱ ኡሱሎች ከመንገድ የጣሱ ሰዎች አሉ። ይህንን ስድስት ኡሱሎችን አላህ በሚፈልገው ሁኔታ ባለ ማወቃቸው የተነሳ طيب كثير ብሏል። ኢላ አቀለ القليل ትንሽ ሰው ሲቀር በስተቀር። ኢላ አቀለ القليل ማለት በጣም ኢምንት የሆነ በጣም ትንሽ ሰው ሲቀር አብዛኛው كثير አብዛኛው ሰዎች ምን ሆኗል? እነኚህ ስድስቱ መርሆችን ስድስት ኡሱሎችን ተሳስተዋል። ትክክል የሆነ እውቀት ለዛች ستة أصول የላቸውም፣ ተግባር ላይም አላዋሉም ብሎ ሼኹ መግቢያው ያስቀምጣል። طيب መግቢያው በትንተና በኩል እንመልከተው። ባረከላሁ ፊኩም። ከዛ በኋላ ሼኹ ቢስሚላህ الرحمن الرحيم ብሎ ኪታቡን ከጀመረ በኋላ من أعجب العجاب በጣም ከሚገርመው ነገር ብሎ ጀመረ። ለምን እንዴት እንደሆነ እንመለከታለን። የሰው ልጅ አንድ ነገር ማስረጃ እያገኘ ግልጽ የሆነ ማስረጃ እያገኘ ሰው እምቢ የሚልበት ሁኔታ በጣም ሰውን እንደሚያጅብ ለማስቀመጥ ነው። طيب ሼኹ ستة أصول በጣም አንገብጋቢና በጣም ግልጽና በጣም አስፈላጊ መሆኑን የሚገልጽበት ሁለት ነጥቦችን እዚች ጋር አስቀመጠ ሼኹ። የመጀመሪያው ነጥብ ምንድነው? በጣም ትንግርት መሆኑን፣ ሁለተኛ ደግሞ የአላህን ስብሓነሁ ወተዓላ ትልቅነትን የምታሳይ ነች። አንደኛ፣ ሁለት። ባረከላሁ ፊኩም። እነኚህ ሁለት ነጥቦችን በምን አይነት ሁኔታ ነው የተጠቀመው ሼኹ? እኚህ ስድስት ኡሱሎች፣ ስድስት መርሆች በጣም አስፈላጊ መሆናቸውና በጣም ግልጽ መሆናቸውን በሁለት መንገድ ነው የገለጸው። አንደኛው ሚን አዕጀቢል ኡጃብ፣ በጣም ከሚያስገርመው ነገር አንዱ ነው አሉ። ለምንድን ነው የአኽዋኒ አላህ ስብሓነሁ ወተዓላ በቁርአን ውስጥ ሁሉ ነገር ግልጽ አድርጎልናል። አላህ ስብሓነሁ ወተዓላ ይህንን ቁርአን ለምን እንዳወረደ አላህ ስብሓነሁ ወተዓላ ነግሮናል። ቲብያናን ሊኩል ሸይ፣ ሁሉ ነገሮችን ግልጽ ለማድረግ ነው ብሎ አላህ ስብሓነሁ ወተዓላ ያስቀመጠበት ሁኔታ አለ። ያም ሆነ ይህ ግልጽ ሆኖም እያለ ሰዎች ምን ያደርጋሉ? ይሳሳታሉ። ስለዚህ አላህ ስብሓነሁ ወተዓላ በቁርአኑ፣ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው እኚህን ስድስት ኡሱሎች በጣም ግልጽ በሆነ ሁኔታ አስቀምጧል። ነገር ግን ሰዎች ምን አደረጉ? ተሳሳቱ። አብዛኛው ሰዎች። ይሄኛው ለዚህ ነው በጣም የሚያስገርመው። ወአክበር አልአያቲ፣ በጣም ትልቅ የሆነ ምልክት፣ ዳለቲ አላ ቁድረት ልመሊክ ልገላብ፣ የአላህ ስብሓነሁ ወተዓላ ትልቅነትን፣ የአላህ ስብሓነሁ ወተዓላ አሸናፊነትን፣ የአላህ ስብሓነሁ ወተዓላ ሀያልነትን የምታሳይ ነች። ምኗ? ستة أصول። كيف? እንዴት ነው ستة أصول የአላህን ትልቅነት የምታሳየን? أولا የአላህን ትልቅነትና ሀያልነት የምታሳየን ምንድነው? ستة أصول ምንድነው? بينها الله تعالى፣ አላህ ግልጽ አድርጓል። አላህ ግልጽ ከማድረጉም የተነሳ ነገር ግን አብዛኛው ሰዎች አልተቀበሉም ይህንን ሐቅ ማለት ነው። ታዲያ ይሄ ምንድነው የሚያሳየን? አላህ ስብሓነሁ ወተዓላ يهدي من يشاء، يفعل ما يشاء، ويعز من يشاء، ويذل من يشاء። ይሄ የአላህን ትልቅነትን ያሳያል ማለት ነው። ማስረጃ ግልጽ ሆኖ እያለ ሰዎቹ የማይቀበሉት፣ አብዛኛው ሰዎች ደግሞ የሚሳሳቱበትና የማይቀበሉት የአላህን ትልቅነት ለዛ ነው የሚያሳየው ማለት ነው። አላህ ስብሓነሁ ወተዓላ የፈለገው ነገር የሚሰራ ጌታ ነው። يقول الله سبحانه وتعالى في سورة الله يحكم لا معقب لحكمه وهو سريع الحساب። الله يحكم لا معقب لحكمه وهو سريع الحساب። አላህ ስብሓነሁ ወተዓላ የፈለገው ነገር የሚሰራ ጌታ ነው አላህ ስብሓነሁ ወተዓላ። والله غالب أمره። በሌላ አያት ደግሞ አላህ ስብሓነሁ ወተዓላ በሁሉ ነገር አሸናፊ የሆነ ሰው ነው፣ አሸናፊ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ስለዚህ የአላህን ትልቅነት የሚያሳየው ከሚያሳዩት ነገር ምንድነው? ከሲሩን፣ አብዛኛው ሰዎች እነዚህ ستة أصول ን ምን አደረጉ? አንቀበልም ብሎ ወይንም አልገባቸውም ወይንም አንቀበልም ብሏል። ከምን ጋር? بينها الله تعالى بيانا واضحا፣ ዲን ራሱ ያልተማረ አዋም ራሱ ግልጽ በሆነ ሁኔታ አላህ አዘጋጅቶ እያለ ምን አደረጉ ማለት ነው? مع ذلك ضل عنها كثير من الناس يا إخواني፣ አብዛኛው ሰዎች ይህንን ነጥብ ሲሳሳቱ እንመለከታለን ማለት ነው። ለዚህ ነው የአላህን ስብሓነሁ ወተዓላ ትልቅነትን ያሳያል ያለው። ባረከላሁ ፊኩም። ከዛ በኋላ ستة أصول፣ ስድስት ኡሱሎች ናቸው፣ ስድስት መርሆች፣ ስድስት መሰሮት። እነዛ ስድስት መርሆችን بين الله تعالى بيانا واضحا፣ ግልጽ የሆነ አገላለጽን አላህ ስብሓነሁ ወተዓላ ግልጽ አድርጎ አስቀምጧል። لا التباس ولا غلط ማለት ነው إخواني። ምንም ከሰው ልጅ የሚደበቅ ወይንም ሰውን የሚከብደው ነገር የለም። ቅድም እዚች ጋር የተቀመጥነው ኢኽላስ፣ ከሽርክ መራቅ፣ አላህን መገዛት፣ አንድ መሆን፣ ገባችሁ? እነዚህ ነገሮች በሙሉ አላህ ስብሓነሁ ወተዓላ ግልጽ አድርጓል በቁርአኑ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አደረጉ? ግልጽ አድርጓል። ከዛ በኋላ ፈውቀ ማ የዙኑ ዛኑን፣ ሰው ሄዶ ማስረጃውን ሲመለከት ካሰበው በላይ ያገኘዋል። ለምሳሌ ስለ ተውሂድ አስፈላጊነትና ተውሂድ ግልጽ በሆነ ሁኔታ አላህ ማስቀመጡን ሰዎች አብዛኛው ሰዎች ያውቃሉ፣ ወይም በጆሮ ደረጃ ወይንም በመስማት ደረጃ። ነገር ግን يا إخواني وأخواتي፣ ቁርአን ውስጥ መተን ሐዲስ ውስጥ መተን አላህ ስብሓነሁ ስለ ተውሂድ የተናገረው ነቢያችን የተናገሩትን ስናይ ፈውቀ ማ የዙኑ ዛኑን፣ አንድ ሰው ከሚያስበው በላይ ግልጽ ሆኖ ያገኘዋል ማለት ነው። ያ ሱብሓነላህ ወላሂ ረአይና ብዙ ነገር አይተናል በዚህ ነገር ላይ፣ በተለይ እነዚህ ስድስት ኡሱሎችን በተመለከተ አላህ ስብሓነሁ ወተዓላ የተናገረውን ከሩቅ ነበረ ዝም ብለን የምንሰማው። ሱብሓነላህ መጥቶ ሰው በሚቀራበት ጊዜ፣ በሚያይበት ጊዜ፣ ደሊሉን በሚያይበት ጊዜ ወላሂ ሰውን ያኒ ይገርማል። ስለዚህ አኽዋኒ አላህ ስብሓነሁ ወተዓላ ጊዜያቸውን ሰጥቶ ዲናቸውን የሚማሩና የተቀመጠው ደሊልና ማስረጃዎችን በማየት የሚገርሙ ሰዎች አላህ ያድርገን። ለከን አላህ ስብሓነሁ ወተዓላ ይህንን ነገር ግልጽ አድርጓል እስከ ማለት ድረስ ማለት ነው። ስለዚህ ሼኹ ምን አሉ? ፈውቀ ማ የዙኑ ዛኑን፣ አንድ ሰው ከሚያስበው በላይ አላህ ስብሓነሁ ወተዓላ ግልጽ ከማድረጉ የተነሳ ሰው ከሚያስበው በላይ አላህ ስብሓነሁ ወተዓላ ግልጽ አድርጎታል። ይህንን ምኑን ስተተ ኡሱልን። ከዛ በኋላ የእኽዋኒ ثم بعد هذا ثم بعد ከዚህ በኋላ ማለት ነው። ይሄ አላህ ስብሓነሁ ወተዓላ ግልጽ ከማድረጉም በኋላ ሰው ምን ሆነ? ገሊጠ ፊሃ፣ ሰዎቹ ተሳሳቱ፣ ጠማማው መንገድ መረጡ፣ ነፍስያቸውን በመከተል ከትክክለኛ መንገድ ገሊጠ ፊሃ ምን ያህል ሰው? ከሲሩን፣ አብዛኛው ሰው፣ ብዙ ሰው። ስለዚህ የአኽዋኒ ከዚህ ላይ የምንረዳው ሼኹ ምን አሉ? ከሲሩን አብዛኛው ሰዎች ወይም ብዙ ሰዎች። ወከዛሊከ አላህ ስብሓነሁ ወተዓላ በቁርአኑ ይናገራል። የቁጥር ጉዳይ አይደለም። አልሐቁ ላ ዩዕተበሩ ቢልከስራ፣ ሐቅ በብዛት አይለካም። ለዛን አላህ ስብሓነሁ ወተዓላ በቁርአን ውስጥ ብዛትን ሲናገር ትክክል አለመሆኑን ነው የሚገልጸው አላህ ስብሓነሁ ወተዓላ። ለዛን አላህ ስብሓነሁ ወተዓላ በቁርአኑ በብዙ ቦታ ይናገራል። ለቀድ ጅእናኩም ቢልሐቅ ወላኪን አክተሩኩም ሊልሐቅ ካሪሁን። አክተሩኩም አብዛኞቻችሁ ሐቅን አትቀበሉ የሚል አላህ ስብሓነሁ ወተዓላ። በሌላ አያት ደግሞ ወላ ተጅዱ አክተሩሁም ሻኪሪን፣ አብዛኛው የሰው ልጆችን አክተሩሁም አብዛኛዎቻቸው ወይም ብዙዎቹ አላህን አያመሰግኑም፣ የአላህን አንድነት አያውቁም፣ የአላህ አንድነትን አይቀበሉም። ስለዚህ ምንድነው አልከስራ ሰው የእኽዋኒ ለአንድ ጀማዓ ወይም ለአንድ ሰው ለእጁም ቢያጨበጭብ ወይም ሰዎቹ ቁጥራቸው ቢበዛ هذا لا يدل على الخير لا يدل على الحق። الحق ምንድነው? ሐቅን መከተል ነው እንጂ ሐቅ በቁጥር አይለካም። ለዛ ነው ሰለፎች ምን ይላሉ? ሐቅ በቁጥር አይለካም። አንተ ሐቅ ላይ ካለ፣ አንቺ ሐቅ ላይ ካለሽ ወለው ኩንቲ ዋሕድ አንድ ሰው ብትሆንም አንቲ ጀማዓ እንደ ትልቅ ጀማዓ ነው የምትቆጠሪው። ዋናው ነገር ምንድነው? ሐቅን መያዝ ነው። ለዚህ በአሁኑ ጊዜ በተለይ አልከስራ ሰው በበዛ ቁጥር፣ ሰው በደገፈ ቁጥር፣ ሰው ባጨበጨበ ቁጥር ያ ነገር ልክ ነው ማለትን አሳይም። ያ እኽዋኒ አልዕብረቱ አልሐቁ ሁወ ኪታብላህ ወሱነቲ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ቁርአንና ሐዲስ ነው። ለዛ ሱመ ባዕደ ሃዛ ከዚህ በኋላ ገሊጠ ተሳስቷል፣ ከመንገድ ጥሷል። ፊሃ ከሲሩን ብዙዎቹ። ምን አይነት ብዙ ሰዎች? ተራ ሰው ብቻ አይደለም። ሚን አዝኪያኢ ልዓለም በጣም አላህ ስብሓነሁ ወተዓላ ብልህ የሆኑ፣ አዝኪያ ማለት ትክክለኛ ትርጉሙ ብልህ የሆነ ነገር ቶሎ የሚገባው፣ አንድ ነገር ቶሎ የሚገባው ሰው ባረከላሁ ፊኩም ጭንቅላቱ አላህ የሰጠው ሰው፣ እንደዚህ አይነት ሰዎች ራሱ ብዙ ሰዎች ይሄንን ነገር ሐቅን አልተቀበሉም። ስለዚህ አንዳንድ ካፊሮቹን ብልህ ሆኖ እናያቸዋለን። በጣም በእውቀቱ የተካበ ሆኖ ይገኛል። ነገር ግን ሐቅን ሳይቀበል እናገኛለን። ስለዚህ ይሄ ምንድነው የሚያሳለው? ባረከላሁ ፊኩም አዘካ ፈቀድ ላ የክፊ፣ አንድ ሰው ብልጥ መሆኑ አእምሮ በጣም መስራቱ አይበቃም ማለት ነው። ላቡድ አን ያዕሪፈ አልሐቅ ሁወ ዲን አልኢስላም يعلمون ظاهرة الحياة الدنيا አላህ በቁርአኑ ተናግሯል። በአላህ ያላመኑ ሰዎች ካፊሮች ይችን አዱኛን ብልጭልጭን በደንብ ያውቃሉ፣ እውቀት አላቸው። ነገር ግን ከአኺራ በጣም ዝንጉ ናቸው ይላል። ስለዚህ العبرة ليس في الذكاء ብልጥ መሆን አይደለም፣ ነገር ግን ምንድነው ሐቅን መያዝ ነው። وعقلاء بني آدم አቅል ያላቸው ሰዎች አእምሯቸው በጣም የሚያሰላስል ሰዎች ብዙዎቹ ከዚህ ከ ستة أصول ምን ሲሆኑ እናገኛለን? ሲሳሳቱ እናገኛለን። ስለዚህ አንዳንድ ሀገር ውስጥ እንደ ህንድ፣ በተለይ እንደ ህንድ አካባቢ፣ እንደ ባንግላዴሽ አንዳንድ በጣም ዶክተር የሚባሉት ሙስሊሞች፣ በጣም ፕሮፌሰር የሚባሉት መቃብር ላይ ሄዶ ሲለምን ታየዋለሽ ወይም ታየዋለህ። ሽርክ ሲሰራ ታየዋለህ። አላህ ግልጽ አድርጎ እያስቀመጠ ፕሮፌሰሮች፣ ዶክተሮች የሚባሉት በጣም ጭንቅላት አላቸው የሚባሉ ሰዎች ማለት ነው። ስለዚህ ምንድነው አዘካ አንድ ሰው አእምሮውን ብልጥ መሆኑ ብቻ ሳይሆን ወይንም የተማረ የተካበ ሰውን ሐቅን መቀበል ነው። ለዛ ነው የአህሉል ጀን የአህሉ ናር የእሳት ሰዎች እሳት ውስጥ በሚጣሉበት ጊዜ የቁጭት ቃላታቸው ሲሰነዝሩ ምን ብሎ ነው የሰነዘሩት? ወቃሉ ለው ኩና ነስማዕ አው ነዕቅል ما ኩና ፊ አስሓቢ ሰዒር። ብንሰማና አላህ የሰጠንን ጭንቅላታችን ብንጠቀም ኖሮ የእሳት ሰዎች አንሆንም ነበር አሉ። ስለዚህ ዘክይ መሆን ብቻ ሳይሆን አላህ አቅል የሰጠንን ስንጠቀምበት ነው። በምን ላይ? ማዕሪፈቱላህ ስብሓነሁ ወተዓላ፣ አላህን በማወቅ አላህን በመገዛት የምንጠቀም ከሆነ ነው። ለዛ ነው የጀሃነም ሰዎች ይሄንን ቃል የሚሰነዝሩት። ስለዚህ አላህ ስብሓነሁ ወተዓላ አቅል የሰጠው ሰው ሲሳሳት እናያለን። አቅል የሌለው ወይንም በሰው ልጅ በጣም ደካማ የሚመስለው ሰው ሐቅ ይዞ ሲሄድ እናያለን። በሰሃቦች ቦታ በሰሃቦች ጊዜ ራሱ ብዙ ሰዎች ይታያሉ። በጣም ሀብታም ሰዎች፣ በጣም የተማረው ሰዎች የሚባሉት ሐቅን እምቢ ሲሉ፣ ደካማዎች፣ ድሃዎች ሐቅን ሲቀበሉ እናገኛለን። طيب كثير من أذكياء العالم وعقلاء بني آدم إلا أقل القليل أقل قليل ከትንሽም ትንሽ ሰው ብቻ ነው ይሄንን ستة أصول ን የተረዳው ሐቅ ነው ብሎ የተቀበለው ማስረጃውን ተከታትሎ የተቀበለ ሰው በጣም ትንሽ ናቸው ብሎ አላህ ሼኹ ያስቀምጣሉ ማለት ነው። ስለዚህ هذا عادة العلماء ዑለማዎች አንድ ነገር ለሚጽፉ ወይም ሲያዘጋጁ ለኡመቱል ኢስላም የዛ ነገር ምንነትና ክብደትን ግልጽ ያደርጋሉ መጀመሪያ። ስለዚህ አኽዋኒ አሁን ይህንን ستة أصول ን በምን አይነት ሁኔታ መማር አለብን? ንያችን በተለያዩ ነገሮች መሆን አለበት። አንደኛ ይሄ ነገር ግልጽ ነው። አላህ Subhanahu Wa Ta'ala تبيانا لكل شيء ቁርአንን ያወረደው ሁሉ ነገር ግልጽ ለማድረግ ነው። ያ እኽዋኒ آمن من آمن وكفر من كفر፣ አምኖ የተቀበለ ሰው ተቀበለ፣ የከፈረ ሰው ከፈረ፣ ወይንም ወስዶ ትክክለኛ መንገድ የያዘ ሰው ይዞታል፣ እምቢ ያለው እምቢ ብለዋል እንጂ አላህ Subhanahu Wa Ta'ala በቁርአን ውስጥ ሁሉ ነገር ግልጽ አድርጓል። ስለዚህ እነዚህ ነጥቦች በጣም ስድስቱም ነጥቦች በጣም አደገኛና ብዙ ሰዎች የተሳሳቱበት ሆኖ እናገኛለን። ባረከላሁ ፊኩም። እነዚህ ስድስቶቹ አስሎችን መርሆችን፣ ስለዚህ እያንዳንዱን ከመጀመሪያው ጀምረን ኢንሻአላሁ ተዓላ በማስረጃ በተለያዩ ነገሮች ሼኹን ያስቀመጡትና ሌሎችን ዑለማዎች ስለዚህ በትንተና በኩል እናያለን ኢንሻአላሁ ተዓላ። የተለያዩ ዑለማዎች ይሄንን ኪታብ ሸርህ ያደረጉ የተነተኑት እነ ሼክ ፈውዛን፣ እነ ሼክ መሐመድ አማን አልጃሚ ባለፈው የነገርኳችሁ የሀገራችን ታላቅ ዓሊም የነበሩት ማለት ነው። አሁን በህይወት የሌሉ የሞቱት፣ ነገር ግን እሳቸው የተዉትና ያስተማሩትና የጻፉት ኪታብ ኡመተል ኢስላም በአዱኛ ላይ እየተጠቀመ ያሉት ትላልቅ ዑለማዎች ናቸው። ይሄንን ኪታብ ሸርህ ያደረጉት ሼክ ዑሰይሚን ሸርህ አድርጎታል ይሄንን ኡሱል ሲታ። ስለዚህ ኢንሻአላሁ ተዓላ በዚህ አይነት ሁኔታ የምንማማር ሰዎች አላህ ያድርገን። የዛሬው የመግቢያውን ኪታብ እዚህ ላይ